ጀግና ማለት ብድሩን የሚመልስ ነው። እውነት ተመችቶኛል። ማለት እኔ ብዙ ጊዜ እነግራቸዋለሁ። ጀግና ማለት ብድሩን የሚመልስ ሰው በጣም ነው የሚመቸኝ። ሁሌ የሚያለቅስ አያስፈልግም። ድል ለሩታ፣ ድል ለረሙ። በቃ አብርሽ እንግዲህ እኛ እንደነገርነው አሁን ላይ ስራውን እየሰራ አይደለም። ለማንኛውም እንግዲህ ወንድ ቢሄድ ወንድ ይመጣል እንዳልኳችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾች፣ እኔ ሰላም ነኝ አልሐምዱሊላህ። ለማንኛውም እንግዲህ መግቢያው ላይ እንዳያችሁት ማለት ነው እንግዲህ አዲስ ምዕራፍ ከረሙ ጋራ ህይወት እንድትቀጥል ነው ማለት ነው። ተመልካቹ መቼም እናንተ ደግሞ ከሱ ውጭ ወደ ውጭ የምትሉት ነገር እሱ ቀይሯት የለ እንዴ? በጽጌ አዲስ ምዕራፍ ብሎ ሲመጣ ያኔ ምን ያህል ስሜት እንደተሰማት፣ አሁን ደግሞ በረሙ አዲስ ህይወት አስባችሁታል። ደግሞ እኮ ፍቅር አሰጣት ደግሞ በጣም ነው የምትችለው። በተለይ ደግሞ አይታችሁታላ ከረሙ ደረት ላይ እረፍ ስትል፣ እንደገና ደግሞ ጽጌ እንዴት እንዳሽከረከራት አላያችሁ? በደንብ ነው ያሽከረከራት። ዛሬ ደግሞ ረሙ ደግሞ እንዴት እንደሚያሽከረክራት፣ በነገራችን ላይ እንዲሁ እንስራባችሁ ተብሎ ነው እንጂ እንደው እውነት ማን ይሙት እንዲው ያው ብድር በብድር ስለሆነ ነው እንጂ አያምንሽም። አንደኛ ሌላ ሰው ብታመጪ ጥሩ ነው። ረሙ እኮ ሙስሊም ነው። ክርስትና ልትቀበል ነው ለእስልምና ልትቀበል ነው? እኔ እኮ የማይገባኝ ነገር እንዴት ነው ጭራሽ ሊያሽከረክራት ነው? ለማንኛውም ስራውን እየሰራችሁት ነው። አሁን ነው የገባኝ። አሁን ለካ እየተመካከራችሁ ነው ትሰሩ እንዴ? እየተመካከራችሁ ነው። ለማንኛውም ያው ብድርሽን እየመለስሽ ነው ማለት ነው። እሱም ሲያቃጥልሽ አንቺን ማቃጠል። አዎ አቃጣሪ ሴት ደስ ይለኛል። የምታቃጥል ሚስቷን ሚስት ባሎን ነው እንጂ ባሉን የሚታቃጥል ሴት ይመቸኛል። እና የኔ ምስኪን አብርሽዬ እንግዲህ መልካም ጥዬ ጋር የመቃጠል ሰዓት ወይም የመቃጠል ጊዜ ይሆንልህ። ግን ረጃጅም ፊልም በዛብን። እጥር እጥር አድርጉልን ማለት አትቀያየሩ። የሰው ልጅ ጉልቻ አይደላችሁ ማለት ምንድን ነው? አንተ እዛችኛይቱ ሴት ትለጠፋለች፣ አንቺ የዚችኛይቱ ወንድ ጋር የምትለጠፊበት ባይገባኝም እኛ ስናደንቃችሁ ማለት በቃ በድሏት ነው፣ በቃ እየዋሻት ነው ምናምን እያልን እየተከራከርን ነበረ እኮ። እንዴ ዛሬ ደግሞ ከረሙ ጋር የመጣሽበት ምክንያት ባይገባንም ወይስ የገባችኋለ? በእርግጥ እኔ ገብቶኛል ማለት አንዳንዴ ዩቲዩበሮች ማለት ነው እታች ብዙ ተመልካቾች ስላላችሁ ለዚህ ነው እኔ አላደንቅም አልደግፍም። ምክንያቱም ተለዋዋጭ ናቸው። አንዴ ከዚህኛው ሳያቸው አንዴ ከዚህኛው ይለዋወጣሉ። አንዴ ከዚህኛው ሳያት አንዴ። ለማንኛውም ዛሬ ላይ የምናየው በረሙ ቤት ማለት ነው ሩታ እንግዲህ አምራለች አምራለች። በቃ ለምን የምን አባቱ እኔ በባለፈው የህዝብ ናት እንደ ሩታ ባልኳችሁ ሰዓት ብዙዎቻችሁ የተቀየማችሁኛላችሁ። ለዚህ ነው ታማኝ ካልሆነ ወንድ ጋራ ሁሌ ዘላለማችሁን ከመኖር ይልቅ ከተለያዩ ወንድ ላይ በቃ እየሄዳችሁ እንደ ሙዝ ልላጭ እየተለጣጠፋችሁ ብትሰሩ ያዋጣችኋል። ይሄ የገንዘቡ ምክንያት ነው ማለት ዶላር አንዳንዴ የምናደርገውን የምንሰራውን ያሳጣናል ማለት ነው። ምን እንስራ ምን እናደርግና ጀግና ነሽ፣ ተመችቶኛል። ብድርሽን ስለመለሽ በባለፈውም አድንቄሽ ነበር። አሁን ደግሞ ሁለተኛ ደግሞ አንተ አስለቅሰኝ አትቀርም እኔ ደግሞ አስለቅስሃለሁ ብለሹ ማን ቀይ አበባ እንደሚሰጥ ግራ ገብቶናል። ማን ይቅርታ እንደሚጠይቅ ግራ ገብቶናል። ግራ የገባችሁ ተመልካቾች ናችሁ፣ እኛ ዩቲዩበሮች አይደለንም። እና ለማንኛውም ያው እኔ እንጃ እኔ እስካሁን ባየሁት የእውነት prank እየሰሩ ነው ሳይሆን የምክክር እንደሆነ እየታወቀባችሁ ነው ማለት በቃ ተከታታይ ፊልም አታድርጉት ማለት ለየት ያለ ነገር አምጡ እንጂ ለየት ያለ ሞዘው የምታውቁት ጋር የምትለጣጠፉ ረሙን ከዚህ በፊት እናውቃለን። ረሙ እሱን prank እንዳደረገው አንቺ ደግሞ እሱን prank እንዳደረጋችሁ። ስለዚህ ድጋሚ እሱ ጋር መሰሪው ቢያንስ እንኳን ቀየር ብታደርጊው ከረሙ ውጭ ሌላ YouTuber ወይም YouTuber ያልሆነ ብታመጪ ተመልካች ራሱ ያምናችሁ ነበር። እንዴት ነው አሁን ድጋሚ ደግሞ ከረሙ ጋር የምትመጪው? እንዴ ምን ሆናችሁ ነው እንዴ? እኛ አታዛቡን እንጂ እኔ ለየት ያለ ነገር ካልሆነ እኔ አላደንቅም። ማለት አሁን እኔ ትናንትና እንዳደነቅኩሽ ማለት ነው። ዛሬ ሌላ YouTuber የሆነ ሌላ ምንም ነገር የማይሰራ ይዘሽ መጠሽ ቢሆን አደንቅሽ ነበር። አሁን ግና እንዴ ጋዝጋዝ አለ፣ እውነት ጋዝጋዝ አለ። ተከታታይ ፊልም ራሱ እኔ የኢትዮጵያ ፊልም አላይም። ያው ይህም YouTuber ሆኖብኝ ነው ማለት ሀሳብን በሀሳብ መቀያየር ስለምፈልግ ማለት ነውና ምንድን ነው እናንተ ተመልካቾች፣ እሺ ደግፊ፣ ሴት ጎን ቁሚ። ሴት ሲቀያየር ወንድ እኔ መደገፍ አልፈልግም። እንዲ አሁን ሀሳብን ልቀይር ነው። ለምንድን ነው የምቀይረው? እየቀያየረች እኮ ነው። ጉልቻ ጉልቻ ቢቀያየር ወጥ አያጣፍጥም።
አንዱን አጣፍጣችሁ ካልያዛችሁት አስሩን አይነት ወንድ ላይ ሄዳችሁ ድረስ ብትለጥፉት ትርጉም የለውም። ስለዚህ አሁን ላይ እኔ ትምህርት ይሰጣል። አረ ቀይሩ ጨዋታ በእናታችሁ እንዴ፣ ጨዋታ ቀይሩ እንዴ! የተበላበት mood ነው ይሄ፣ ተበልቶበታል፣ አልፎበታል። በቃ ቀይሩልን። ሌላ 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 ለየት ያለ ነገር፣ ማንም ያልሰራው ማንም ያልነዳው 00 የሆነ prank አምጡልን። ማንም ጋር ያልደረሰ። እንዴ ሲበዛ ጨውም ይመራል ማለት እኔ እንደዚህ አወራለሁ፣ ግልጽ ነኝ። ካደነኩም አደንቃለሁ። ያው ከበፊት ስታደርጉት የነበረው እውነት መስሎ ነበር፣ ለካ ውሸት ነው። አይ ለማንኛውም ተመልካች የሚፈልገው እንደዚህ ጨዋታ ነው ማለት እንደዚህ ማለት በጭንቅላታችሁ ላይ እየተረማመዳችሁ ማለት ነው። ሀቅ ብትሰሩ፣ የእውነት ብትሰሩ ወይም እዛኛው ጋር ብትነጋገሪ ሌላ ለየት ያለ ምንም YouTuber ያልሆነ ምንም የማይጠቀም አለ አይደለም። እንደዛ ነው መሆን ያለበት። ምንድነው እኛ ሽማግሌ ስንጠብቅ እናንተ ደግሞ ሌላ ወንድ ጋር እና ሌላ ሴት ጋር እየተላጠጠፋችሁ ትመጣላችሁ። ኧረ እኔ ይደብረኛል። እኔ አይመቸኝም። እውነት ይቀየርልን፣ comment ኦች እንዲቀየርላችሁ audience ኦች ወይም የሁለቶቹም ደጋፊዎች ማለት ነው እንደዚህ አይነት idea እንዳያመጡ down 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 መሆን አለባችሁ ማለትም አለባችሁ። በቃ ርዕስ ይቀይሩልን፣ አልተመቸንም፣ ከኛ ጋር የሚሄድ መሆን አለበት። ከኛ ጋር ዘና ምናምን የሚያደርግ መሆን አለበት። የሚያስቅ እንደ ለየት የሚያስቅ እንደ ድራማ ነገሮች በቃ ተመካክራችሁ እንደምትሰሩ ግልጽ ነው። በቃ እኛ ተረድተነዋል፣ በቃ አምነንበታል። ግን ለእኛ የሚበጀን ለእኛ የሚሆን ተመልካችን ያስቃል፣ ተመልካችን ያዝናናል የምትሉት እንጂ 10 አራት አምስት ወንድ ጋር እየሄዳችሁ እንደ ሙዝ ልላጭ እየተለጣጠፋችሁ ማይንፋ። ምክንያቱም ቻናላችሁ እንዳትገሉት። እኛ የኢትዮጵያ ሕዝብ ስንወድም አንድ ጊዜ ነው፣ ስንጠላም አንድ ጊዜ ነው። ገባችሁ? ስለዚህ ከዛኛው ወንድ ጋር መጣችሁ የምትለጠፉት፣ የዚኛው ጋር መጠሽ የምትለጠፊው ለእኛ ለተመልካች ወይም ለሕዝብ 200,000 subscribe ያላችሁ ህዝቦች ይጠላችኋል። ምክንያቱም የምክክር ነው። እነዚህ እንዴ በእኛ በህይወታችን ላይ በጭንቅላታችን ላይ እየተረማመዱ ነው የሚላችሁ። ስለዚህ ጨዋታ ቀይሩ፣ እውነት ጨዋታ ቀይሩ። ያስጠላል። ሌላ ሌላ በሌላ mood ቢያንስ በሌላ mood የሀገርን ባህል፣ የሀገር አለባበስ፣ የተለያዩ የ84 ብሔር ብሔረሰቦች አለባበሶች አሉ። እነሱን እንኳን ብታስተዋውቁ፣ እነሱን እንኳን ብታሳዩ ስንት ህዝብ ማየት ይፈልጋል? ስንት ህዝብ ምን ችግር አለው እንዴ? ግዴታ ያለ prank ያለ ተመካክሮ መስራት ሌላ ነገር የላችሁም እንዴ? Idea ሌላ idea ቀይሩ፣ ቀይሩ idea ሌላ። እኔ አልተመቸኝም። ማለት የ84 ብሔር ብሔረሰቦች የተለያዩ ወግና ባህል አመጣጥ ታሪክ አለ። እነሱንም አምጡልን፣ እኛ ለዛ ደግሞ እንሰራለን። ግን አስሬ ከሌን ፈቀረችው፣ ከሌ አዲስ ምዕራፍ ጀመረች እንዴ፣ እከሌ አዲስ ፍቅረኛ ያዘ፣ እከሌ በንዴት እሱ ጋር ሄደች፣ እንደዚህ ማለቱ እንዴ ሰለቸን። እኛም ለእኛም እስቡልን። በቃ አስሬ እናንተ ስም መጥራታችን ላይ ቀር፣ አስሬ እናንተ ፎቶ መለጣጠፋችን ላይ ቀር ጥሩ idea የሚያጫውት የሚያዝናና ለኢትዮጵያ ሕዝብ ወይም ለነመዳም ቅመሞች ለእኛ audience ኦች ይጠቅማል የምትሉት ሌላ idea ፍጠሩ። ይሄ idea አይመችም። ደጋገማችሁት። ሲደጋገም ነገርና ምንድን ነው ሲደጋገም በጣም ነው የሚያስጠላው። ስለዚህ ብትቀይሩ በቻላችሁት አቅም ሌላ ሌላ አጀንዳ ይዛችሁልን ብትመጡ በእኛ እስቲ ሀሳባችሁን አስቀምጡ። እውነት እኔ እንደ ዛሬ ያኔ እሷ በዚህ ትመጣለች ብዬ አልጠበቅኩትም። ደግሞ አሁን ደግሞ እሱ ነገ ደግሞ ከጥዬ ደግሞ ሌላ ምዕራፍ ብሎ ሊመጣ ይችላል። አስባችሁታል? ስለዚህ ይሄ የተመልካች ምንም ሊጠቅም አይችልም፣ ምንም ሊያስተምር አይችልም። የሚያስተምር ነገር ሌላ እስቲ comment፣ ጥሩ comment፣ like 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 ማድረጉ ትርጉም የለውም። እኛማ ሀቅ የምንደረገው like like አታደርጉም። ስለዚህ ሀቅ የምንናገረው እስቲ የእኛን ሀሳብና አስተያየት ታች comment ስር አስቀምጡ። የተሰማችሁን ምን ይሻላል?
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ።